ብዙ ፍቅር፣ ብዙ ናፍቆት፣ ደግሞም ትዝታ፣ ትንሽ ፍርሃት እናም ጭንቀት በሙዚቃ ታጅበው በጋሽ ሚኒሊክ ወስናቸው ፈገግታ በተሞላበት ፊት ሲዜሙ ነፍስ ዘርተው ልብን ያሞቃሉ። ትውልዳቸው ከድል ማግስት በ1933 ዓ.ም በአዲስ አበባ ተክለ ሃይማኖት ሰፈር ሲሆን በልጅነታቸው ወደ ሀረር የሄዱት ጋሽ ሚኒሊክ በ1949 ዓ.ም ላይ የቀዳማዊ ኃይለሥላሴ ቲያትር ትርኢት ካዩ በኋላ ድምፃዊ ለመሆን ቆረጡ። ያኔ ገና 16 ዓመታቸው ነበር። ከ3 ዓመታት በኋላ የቀዳማዊ ኃይለሥላሴ ቲያትር ቤት ማስታወቂያ ማውጣቱን ሰምተው በ1952 ቲያትር ቤቱን ተቀላቀሉ። አልማዝ እያሰብኩሽ የተሰኘውን የመጀመሪያ ስራቸውን በ1953 በዘመን መለወጫ በዓል ላይ ካቀረቡ በኋላ በርካታ አድናቂዎችን ማግኘት ቻሉ።
ይላል ዶጇ ዋዋ ይላል ዶጇ፣ እኔ እሷን ወድጄ ቆሜያለሁ ከደጇ፣ ዋዋ ይላል ዶጇ።
ያኔው ወጣቱ ድምፃዊ በአጭር ጊዜ በርካታ አድማጮችን ማግኘት ከቻለ በኋላ በ1957 ላይ የቀዳማዊ ኃይለሥላሴ ቲያትር ቤትን ጥሎ ወጣ። የአድናቂዎቹ የጠፋ ጥያቄ ያስጨነቃቸው የቲያትር ቤቱ ኃላፊዎች ተማጽነው በድጋሚ ሚኒሊክን ቀጠሩት። አንድ ጊዜ ውጭ የለመደው ሚኒሊክ ግን ከሙያ አጋሮቹ ጋር በመሆን ጊዮን ባንድን መሰረተ። ከግርማ በየነ ጋር በመሆንም ከራስ ባንድ ጋር በጋራ ሙዚቃን ሰሩ። የአዲስ አበባ ምሽት ቤቶችንም ተቆጣጠሩት። ምኒልክ መድረክ ላይ መንገሱን ያውቅበታል። ሲያሻው በሱዳንኛ በቅንጡ ድምፁ መድረክ ላይ ይሞላል። የኢትዮጵያ ሙዚቃ በኦፔራ ስልት እየተጫወተ ሲያዜም ልብን ያሞቃል። ከሚታወቅባቸው ስራዎቹ አንዱ ውሸቴን ነው ሲሆን የዜማና የግጥም ደራሲነቱን ካስመሰከረባቸው ስራዎች መካከል ደግሞ እትት በረደኝ፣ የማር ወለላ፣ ነፍስ ናት እንዲሁም የደም ጎዳና የተባሉት ሙዚቃዎቹ ይጠቀሳሉ።
እኔ ውሸቴን ነው አልወዳትም ያልኩ።
ወጣትነቱን ከሙዚቃ ሕይወቱ በተጨማሪ በስደት ያሳለፈው ሚኒሊክ በ1960ዎቹ በአብዮቱ ዘመን አንዳንዶች የቀይ ሽብር ደጋፊ ነው፣ አንዳንዶቹ ደግሞ ነጭ ሽብር ይፋፋም ብሏል እያሉ መድረሻ ሳጡት። እናም ወደ ሱዳን ከዚያም ወደ ግብጽ ተሰደደ። ሁለቱም ጎረቤት ሀገራት ግን ለሱ ምቹ አልሆኑለትም። እናም ወደ ካናዳ ተሰደደ። ሀገሩን ናፋቂው ሚኒሊክ በካናዳ አልበሙን ለመስራት ወጠነ። ጥቂት ግጥሞችንም ጻፈ። ማሪኝ ውድ ሀገሬ ተማጽኜሻለሁ፣ ውጭ አገር ያለሁት ልጅሽ ናፍቄያለሁ እያለም ተቀኘ።
ማሪኝ ውድ ሀገሬ።
ምኒልክ የኢትዮጵያውያንን ብቻ ሳይሆን የሱዳናውያንንም ልብ በሙዚቃዎቹ መቆጣጠር ችሎ ነበር። ሱዳናውያን በተገኙባቸው የተለያዩ መድረኮች ላይ በሱዳን የሙዚቃ ስልት ሲያዜም ልዩ ነበር። ከሱዳናዊው ኡስማን ኡጀሌ ጋር በመሆን የተለያዩ መድረኮች ላይ ደምቋል። በሱዳን፣ በኡጋንዳ፣ ታንዛኒያ፣ በኬንያ፣ በአሜሪካና በቀድሞ ሶቪየት ህብረት ተዘዋውሮ ሙዚቃዎቹን አቅርቧል። ከዳህላክ ባንድ ጋርም የተለያዩ ስራዎችን ሰርቷል። የጋሽ ሚኒሊክ ወስናቸው አብዛኛዎቹ ሙዚቃዎቹ በሸክላና በካሴት የታተሙ ሲሆኑ የፈረንጆቹን ሚሊኒየም ምክንያት በማድረግ ሸራተን አዲስ በተዘጋጀ የሙዚቃ ኮንሰርት ላይ ስራቸውን በማቅረብ አድናቂዎቻቸውን አስደምመዋል።
እኔ ውሸቴን ነው።
ጋሽ ሚኒሊክ ወስናቸው በሙዚቃ ስራቸው እንደተወደዱ፣ በመድረክ አያያዛቸው ህዝቡን እንዳስደመሙ ከልጅነት እስከ እርጅና ከደመቁበት መድረክ ተሰናበቱ። የእድሜያቸው አመሻሽ ላይም አይናቸውና ጆሮአቸው በጸና ታመሙ። ድምፀ መረዋው ቄንጠኛው ጋሽ ሚኒሊክ ወስናቸው ታህሳስ 15 ቀን 2001 ዓ.ም ይህንን ዓለም ተሰናበቱ።
ትዝታ አያረጅም፣ ፍቅር አያረጅም፣ ውበት ቢጠወልግ ሰውነት ቢጃ
እውነት ነው፣ ትዝታ አያረጅም፣ ፍቅርም አያረጅም፣ ውበት ቢጠወልግ ሰውነት ቢጃጅም።